ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው እንግዲህ ከ1 ዓመት በታች የሆኑ ህጻናት እንግዲህ ማስወገድ ያለባቸው እንግዲህ 10 የምግብ አይነቶችን ነው። እነዚህ የምግብ አይነቶች በጣም አስፈላጊ ቢሆንም ነገር ግን ህጻናቶች ላይ የተለያየ ችግር ይፈጥራሉ። አንደኛው የአለርጂ ችግር ሊኖራቸው ይችላል። ሌላኛው ደግሞ ከመታነቅ ጋር ምግቡን በሚጠቀሙበት ጊዜ ከመታነቅ ጋር የሚደርስ አደጋ አለ። ሌላኛው ደግሞ digestive system ኣቸው ወይም የሰውነት ያንን ምግብ የመፍጨት ችግር ሊኖርበት ይችላል። ምክንያቱም well develop ያልሆነ digestive system ነው የሚኖራቸው። ከነዚህ ጋር በተያያዘና በተለያዩ ምክንያቶች እነዚህ 10 የምግብ አይነቶች ከ1 ዓመት በታች የተከለከለ ነው ማለት ነው። አንደኛው honey ነው ወይንም ማር የምንለው አንዱ የምግብ አይነት ነው። እንግዲህ ይሄ ማር ከ1 ዓመት በታች ፈጽሞ አይሰጥም። ምክንያቱም botulism የሚባል፣ Clostridium botulism የሚባል ባክቴሪያ አለ። ይሄ ባክቴሪያ ደግሞ በማር ውስጥ ስለሚገኝ ከ1 ዓመት በታች የሆኑ ህጻናት Clostridium botulinum ምንድን ነው፣ normal ሰው ላይ፣ immune system ኡ ጠንካራ የሆነ ሰው ላይ ምንም አይነት ችግር አያመጣም። ነገር ግን እነዚህ ከ1 ዓመት በታች የሆኑ ህጻናት ላይ immune system ኣቸው በጣም well develop ያልሆነ ስለሆነ በሽታ ሊያመጣ ይችላል ማለት ነው። በዚህ ምክንያት ማርን ከ1 ዓመት በታች መጠቀም የለብንም ማለት ነው። ሁለተኛው ደግሞ ከ1 ዓመት በታች የሚከለከለው የምግብ ተዋጽኦ ምንድን ነው? የላሞች ወተት ፈጽሞ ከ1 ዓመት በታች አይፈቀድም። ምክንያቱም ይሄ የላም ወተት ስለማይፈጭ ምን ያደርጋል? Absorption of የ iron ን absorption ይቀንሳል። ስለዚህ ህጻናቶች ለ anemic ስለሚጋለጡ የላም ወተትን ፈጽሞ መጠቀም የለባቸውም ማለት ነው። እና breast milk እና ፎርሙላ ከተገኘ ይሄንን መጠቀም ይኖርባቸዋል ማለት ነው። ሌላኛው ሶስተኛ ፈጽሞ ከ1 ዓመት በታች መሰጠት የሌለበት እነዚህ high sodium food ኦች ማለት ነው። እነዚህ ከፍተኛ የሆነ ጨው ያላቸው ምግቦችን፣ እነዚህ spice የሆኑ የሚያቃጥሉ ነገሮችን መጠቀም የለባቸውም። ምክንያቱም ሶዲየም፣ አብዛኛው ሶዲየም excrete የሚደረገው በ kidney ያችን ስለሆነ ህፃናት ደግሞ ገና kidney ያቸው ወይንም ኩላሊታቸው ገና develop እየሆነ ያለ ስለሆነ ይሄንን የሶዲየም መጠን excrete ማድረግ አይችልም። በዚህም ምክንያት ለከፋ ችግር ሊያጋጥማቸው ስለሚችል ፈጽሞ ጨው የበዛባቸው ምግቦች መጠቀም የለባቸውም ማለት ነው። ሌላኛው high sugar food የሚባሉ አሉ። በጣም ከባድ የሆነ የስኳር መጠን ያላቸው like እንደ አይስክሬም አይነት፣ እንደ ብስኩት፣ እንደ ከረሜላ አይነት ነገሮችን ፈጽሞ ከ1 ዓመት በታች መጠቀም የለባቸውም ማለት ነው። ምክንያቱም እነዚህ ስኳር ያላቸው ምግቦችን የሚጠቀሙ ከሆነ ይሄ ለ tooth decay ወይንም ጥርሳቸው ይበሰብሳል ማለት። አብዛኛውን ህፃናት በጣም ጣፋጭ ነገሮችን ስለሚጠቀሙ ጥርሳቸው በጣም በቀላሉ easily እየተፈረፈረ ሊሰባበር ይችላል ማለት ነው። በዚህ ምክንያት high sugar food ያላቸውን ምግቦች መጠቀም የለባቸውም ማለት ነው። ሌላኛው choking hazard የሚያመጣ ወይንም ህፃናት ያንን ዝም ብሎ በሚበሉበት ጊዜ የመታነቅ አደጋ ሊያጋጥማቸው የሚችሉ አሉ። እነዚህ የለውዝ ቅቤን የመሳሰሉ ነገሮችን ከ1 ዓመት በታች መስጠት የለብንም ማለት ነው። ይሄ የለውዝ ቅቤ አብዛኛውን ጊዜ በዳቦ እኛ አዋቂዎች እንኳን ስንጠቀማቸው የማነቅና አፍ ላይ የመድረቅ ነገር ስላለው ህፃናት በቀላሉ ሊታነቁ ስለሚችሉ በፍጹም መስጠት የለብንም። መስጠት እንኳን ካለብን ምንድነው፣ በአቅጥነን ብንሰጣቸው ጥሩ ይሆናል ማለት ነው። ሌላኛው unpasteurized የሆኑ product ኦችን መጠቀም የለብንም ማለት ነው። ለምሳሌ እንደ raw milk፣ raw milk ማለት ይሄ ያልተፈላ ወተቶችን፣ cheese ኦችን፣ እንደገና ደግሞ ዝም ብለን ከሱቅ ላይ ገዝተን ጁሶችን ከ1 ዓመት በታች መስጠት የለብንም። ምክንያቱም እነዚህ በቀላሉ ለባክቴሪያ የሚጋለጡ ስለሆነ ከ1 ዓመት በታች የሆኑ ህጻናቶች ደግሞ immune system ኣቸው ገና ቀስ እያለ develop ያለ ስለሆነ በዚህ ምክንያት እነዚህ unpasteurized የሆኑ product ኦችን መጠቀም የለብንም ማለት ነው። ሌላኛው ደግሞ allergenic food ኦች የሚባሉ አሉ። እነዚህ እንግዲህ ህጻናት ላይ በቀላሉ አለርጂ ሊያመጡ የሚችሉ የምግብ ተዋጽኦች አሉ። እነዚህን ደግሞ በጭራሽ ባንጠቀማቸው ይመከራል። መጠቀምም ካለብን ምንድነው ማድረግ ያለብን? Test አድርገናቸው የትኛው ለየትኛው አለርጂ ነው ብለን አይተን መስጠት ይኖርብናል ማለት ነው። አብዛኛውን ጊዜ ይሄ peanut፣ እንቁላልና እነዚህ ለውዞች ምንድነው የሚሆኑት? ለአለርጂ በጣም susceptible ስለሆኑ ህፃናትን በቀላሉ ሊያጠቁ ይችላሉ። እነዚህ አብዛኛውን ጊዜ ከአጥሚት ጋር የተያያዘ ነገር ስንሰራ ለውዝን ባንቀላቅል፣ አይተን ብንቀላቅል መልካም ይሆናል ማለት ነው። ሌላኛው እነዚህ ይሄ caffeinated የሆኑ የመጠጥ አይነቶችን ባንጠቀም ጥሩ ነው። ለምሳሌ እንደ ኮካ አይነት ከ1 ዓመት በታች ፈጽሞ መጠቀም የለብንም ማለት ነው። ሌላኛው ደግሞ certain fish የሚባሉ አሉ። እነዚህ አንዳንድ የአሳ ዝርያዎች እነዚህ highly mercury ስላላቸው እነዚህ ደግሞ mercury toxicity ያመጣሉ። እነዚህን ነገሮች ከ1 ዓመት በታች ለሆኑ ህፃናት መጠቀም የለብንም ማለት ነው። እንግዲህ አሳን እንደምታዩት ለ omega 3 በጣም መልካም ነው። ለህፃናት እድገት፣ ለህፃናት የአእምሮ እድገት በጣም አስፈላጊ ናቸው። ግን አንዳንድ አሳዎች ምንድነው high የሆነ የሜርኩሪ ስላላቸው መጠቀም የለብንም ማለት ነው። አብዛኛውን ጊዜ እነዚህ sword fish የሚባሉ እነ ሻርክ እነ king mackerel የሚባለው እዚህ ላይ picture ኡ ላይ እንደምታዩት እነዚህ አይነት አሳዎችን ባንጠቀም ይመረጣል ማለት ነው። Large chunk meat የሚባሉ አሉ። እነ cheese አይነቶችን መጠቀም የለብንም። እነዚህ የተፈጩ ስጋዎች ምናምን ነገር እነዚህን ባንጠቀም ጥሩ ነው ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። አመሰግናለሁ።